ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ ሰላም ነኝ። ዛሬ ደግሞ እንደምትመለከቱት ይሄንን ስንዴም አለበት ገብስም አለበት፣ ግን ፍርኪ ነው የምሰራው። ስለዚህ እነዚህን አዘጋጅቻለሁ። ይሄኛውን ለቅሜዋለሁኝ። ስለዚህ አጥቤ አስቀምጠዋለሁ ማለት ነው። ትንሽ እንደምትመለከቱት አጥቤ አጥልየዋለሁ ማለት ነው። ፍርኪ ይባላል እንግዲህ በእኛ ሀገር ስንዴ ወይም ገብስ ነው፣ ግን ገብስም ስንዴም ቅልቅል ነው። ወይ ካርቶኑን ላሳያችሁ። ካርቶኑ ይሄ ነው። በመቀጠል እዚህ ጋር ውሃ ጥጃለሁኝ። ዶሮዬን ዝም ብሎ ገንፈል ነው የማደርገው። አሁን ገንፈል አድርጌ ውሃውን እቀይርና ቅመማ ቅመሞች ጨምርበታለሁ። እሱን የምናየው ይሆናል። ይሄ ግን ትንሽ ገንፈል ይበል፣ ውሃውን እቀይረዋለሁ ማለት ነው። ስለዚህ ይበቃዋል ማለት ነው። ውሃውን እቀይረዋለሁ። እንደምትመለከቱት ዶሮ መልሼዋለሁ። ውሃው ተቀይሯል። ምንድነው ውሃውን ጨርሰዋለሁ። እዚህ ጋር የምትመለከቱት ሽንኩርት፣ ነጭ ሽንኩርት፣ ጅንጅብልና ምስማር ነው። ይሄ ደግሞ የጅርፋ powder ነው። ይሄንኛው ቀይ በርበሬ ነው። ሀዳ ይሄንኛው ደግሞ ሰባት ቅመም የሚባለው ነው። بهارات ኡ ሰባ بهارات። ይሄንኛው ደግሞ የሄል powder ነው። ይሄንኛው ደግሞ የ ورق غار ነው። ስለዚህ እዚህ ጋር የተጠቀምኳቸው እነዚህ ናቸው። ውሃዬን ጨምሬ አበስለዋለሁ ማለት ነው። በመቀጠል እንደዚህ ከጨማመርን በኋላ ውሃውን ነው የምጨምረው። አሁን ዶሮዬን አበስለዋለሁ ማለት ነው። ቅመሞቹን ሁሉንም ጨማምሬለታለሁ። እሺ ጨው ነው የቀረው። በመቀጠል ጨው ጨምራለሁ። እዚህ ጋር እንትኑ ምንድን ነው መረቁ ስለምንጠቀመው ነው። ሁሉንም ነገር ጨማምሬበታለሁ። ጥሩ የሆነ ቃና ይሰጠዋል የጨመርኩት ቅመም ማለት ነው። ስለዚህ ጨው ጨምሬያለሁ። ውሃውን ቀይሬለታለሁ። አሁን ይበስላል። ሲበስል ተመልሼ እመጣለሁ። መለከቱት አሁን ዶሮዬ በቅቶታል፣ አብስየዋለሁኝ። ስለዚህ እዚህ ጋር አወጣዋለሁ ማለት ነው። በመቀጠል ቆይ ይህን ልጨርስና ቀጣዩን አብረን እናያለን። ይሄን እንደዚህ አድርጌ ያስቀምጣለሁ። ውሃው እዚህ ጋር እንደምትመለከቱት አለ። ስለዚህ ውሃውን እፈልገዋለሁኝ። በመቀጠል እዚህ ጋር ድስት ጥጃለሁኝ። የጣድኩት ድስት ላይ ቅቤ አደርጋለሁ። በመቀጠል ቅድም ያጠብነውን ፍርኪ እንጨምርበታለን እዚህ ላይ። ከዛ የጨመርነውን ፍርኪውን እንደዚህ አድርገን በደንብ በቅቤው እንጠብሰዋለን ማለት ነው። ይታያችኋል። እንደምትመለከቱት እየጠበስኩትኝ ነው።
ትንሽ ከጠበስነው በኋላ እሺ፣ አሁን እንደ በቃ በቅቶታል። በደንብ ጠብሼዋለሁ። ሽታ ያወጣል። በደንብ ጥብስ ስናደርገው ይሸታል ማለት ነው። ስለዚህ አሁን እንደሚታያችሁ እንደዚህ አድርጌ ነው የጠበስኩት። ሲጀመር መብቃቱን የምናውቀው ሲሸት ነው። ከቅቤው ጋር ስንጠብሰው ሽታ ያመጣል። ከዛ በቃው ማለት ነው። አሁን ውሃ እንጨምራለን። እሺ፣ ቅድም ላይ የቀቀልነውን የዶሮ መረቅ አሁን ነው የምንጠቀመው። እናጠለዋለን። ያው ሽንኩርቱ ምናምኑ ያስገባሁት ቅመም እዚህ ላይ ቀረ። ቃናው ግን ውሃው ላይ አለ ማለት ነው፣ መረቁ ላይ አለ። ስለዚህ አሁን በዚህ ፍሪካችን ይበስላል ማለት ነው። ወይም ስንዴ ገብስ ልበላችሁ፣ በእኛ ስንጠራው እንደዛ ነው። ስለዚህ አሁን ይሄ ውሃው ይበቃዋል። እሳቱን ቅንስ አደርግለትና ይበስላል ማለት ነው። ቢያንስ እሳቱን 4 ላይ አደርገዋለሁ። ስለዚህ ይበቃዋል ማለት ነው። ቀስ ብሎ ይበስልልኛል። ስለዚህ ቀጣይ ወደ ዶሮ እንሄዳለን። ቀጣይ ስራውንም ይጠብቀዋል፣ አላለቀም። በመቀጠል ቅድም የቀቀልነውን ዶሮ እንደዚህ እያደረግን እናወጣዋለን ማለት ነው። ግን እንደዚህ ያለማድረግም ትችላላችሁ፣ እንዳለ መጥበስ ማለት ነው። ይሄንን እንዳለ አገላብጠን ጠብሰን እንዳለ ከላዩ ላይ ማስቀመጥ እንችላለን። ነገር ግን እኔ እንደዚህ ላደርገው ነው ማለት ነው። ድቅቅ ሲል ነው የሚፈልጉት የኔዎቹ እንጂ ልክ እንደ ሩዝ ላይ ዶሮ ጠበስ ጠበስ አድርገን እንደምናስቀምጠው ልክ እንደዛ ማድረግ ይቻላል ማለት ነው። እኔ ግን አሁን እንደዚህ እያወጣሁትኝ ነው። እንደዚህ አድርጌ ልጨርስና ተመልሼ እመጣለሁኝ። ግን እንዳለ ይሄንኑ በቂቤ ወይም ደግሞ በዘይት ጠበስ ጠበስ አድርገ ነው ከለሩ ቆንጆ ሲሆን ከላይ ልክ ሩዝ ላይ እንደምናስቀምጠው ቁጭ ቁጭ ማድረግ እንችላለን። እንደምትመለከቱት እኔ ዶሮዬን እንደዚህ አድርጌ ጨርሻለሁኝ። በመቀጠል ቅቤ መጥበሻ ላይ አደርግና ወይም ዘይት ወይም ቅቤ ከሁለት አንዱ፣ ከዛ ጠበስ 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 አድርገዋለሁ ማለት ነው። ትንሽ ከለሩን ቀየር እንዲያደርግ ደረቅ እንዲል ነው ማለት ነው የማደርገው። እንትናችን ደግሞ እዚህ ጋር እየበሰለ ነው። እንደምትመለከቱት እሳቱን ቀንሼለታለሁ። የመጨረሻ እሳቱን ቀንሼዋለሁ ማለት ነው። ውሃውን መጠጥ እስከሚያደርግ ድረስ 4 ላይ ነበር። ከዛ ግን 2 ላይ አድርጌዋለሁ ማለት ነው። እንደምታዩት ብስል ብሏል። አሁንም እሳቱን አላጠፋሁትም፣ እስከ መጨረሻው ቀንሼለታለሁ። በእንፋሎቱ ቆንጆ ሆኖ ይበስላል ማለት ነው። ግን አሁንም በቅቶታል፣ በስሏል። ግን እንዳይቀዘቅዝ እሳቱን አላጠፋሁትም። ይሄኛውን እናስወግደዋለን። ይህንን አሁን ሞቅ ባለ ውሃ ላይ ገንፈል አረኩት። ስለዚህ ለመላጥ እንዲመቸኝ ማለት ነው። እንደምትመለከቱት ቂቤ አድርጌያለሁ መጥበሻዬ ላይ። ስለዚህ ቅድም የፈለፈልኩት ወይም ቀቅዬ የላጥኩት ከዛ እንደዚህ ለሁለት ለሁለት ሰነጠቅኩት። ይሄንኛውንም ልክ እንደዛው ለሁለት ለሁለት አደረግኩት። ይሄ ማለት ነው ሙከሰራት። እነዚህ ሶስቱን እጠብሳቸዋለሁኝ ማለት ነው። እንደምትመለከቱት ቅቤውን እያጋልኩትኝ ነው። በመቀጠል ይሄኛው ጨምርበታለሁ። ያንኛው በውሃ ስለቀቀልኩት ትንሽ ሰዓት ይፈልጋል። ለዛ ነው መጀመሪያ ላይ ያስገባሁት። በመቀጠል ደግሞ ይሄኛውን ጨምራለሁ። እንደየእንትኑ አበሳሰሉ ስለሚለያይ ነው።
እንደምትመለከቱት ከለሩ ወደ ቢጫ color እየሆነልኝ ነው። ያኔ ቡኒ እየሆነ ነው። የምን ቢጫ፣ ቡኒ ሆኖልኛል። ይበቃዋል ማለት ነው። አሁን ከሳሁን አወጣዋለሁ። እንደምትመለከቱት ይሄንን መስሏል ማለት ነው። አሁን በቅቶታል። እሺ፣ በመቀጠል ደግሞ እዚሁ ላይ ምን እጨምራለሁ? ዶሮውን ማለት ነው። ስለዚህ አሁን ይበቃዋል። እንደነገርኳችሁ ልክ ለሩዝ እንደምንሰራው ዶሮ ያኔ መንዲ ምናምን እንደምንጠብሰው ወይ በሽሮ ውስጥ በፈለግነው ነገር ዶሮዋን እንደዚህ ሳንቆራርጥ ማብሰል እንችላለን። እኔ ግን እንደዚህ ነው የሰራሁት ማለት ነው። ምክንያቱም ይሄንን እንደዛ ከሰራሁት ስለማይፈለግ ነው፣ ስለማትፈልግ ነው የኔዋ። ስለዚህ እንደዚህ አድርጌ ነው የሰራሁት ማለት ነው። በፍላጎቷ ነው። ግን እናንተ ስትሰሩ ልክ ለሩዝ እንደምንሰራው ሙሉ እንዳለ ሳይቆራረጥ ማብሰል ይቻላል። እኔ ግን እንደዚህ ጠበስ ጠበስ አድርጌዋለሁ ዘነጣ ቆራርጬ። ስለዚህ ይበቃዋል ማለት ነው። እንደምትመለከቱት እኔ ጨርሻለሁ። ዶሮውን እንደዚህ አድርጌዋለሁኝ። ይሄኛው እንደዚህ ጠብሼዋለሁኝ። እዚህ ጋር የጠባበስኳቸው ነገሮች ይሄንኛውን ቀቅዬ ልጨዋለሁ ማለት ነው ለውዙን። ይሄንኛውን ደግሞ ለሁለት ለሁለት ሰንጥቄዋለሁኝ። ሌላው ደግሞ ይሄ ነው ማለት ነው። የተጠቀምኳቸው እነዚህ ናቸው ሙከሰራቱ፣ ሶስቱ አይነት ሙከሰራት ማለት ነው። የሰራነው ፍሪኪ ይሄንን መስሏል። ድርቅ ማለት የለበትም፣ ልስልስ ማለት ነው ያለበት። ስለዚህ አሁን በቅቶታል ማለት ነው። በቃ እንደዚህ ልስልስ ነው ማለት ያለበት፣ መድረቅ የለበትም። ይሄ የሰራነው ፍሪኪ እንደምትመለከቱት ነው። እንደምትመለከቱት ቅድም ያዘጋጀነው ዶሮ ከላይ እንደዚህ ይደረጋል ማለት ነው። ከዛ በመቀጠል የጠባበስነውን ስለተከታተላችሁኝ አመሰግናለሁኝ። ይሄንን ይመስል ነበር የዛሬው ቪዲዮዬ። Share፣ subscribe እያደረጋችሁ አበረታቱኝ።